አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት የአላህ እዝነትና ሰላም አይለያችሁ። ዛሬ ላሳያችሁ የመጣሁት የሸጥርያ ወይም ደግሞ የበላሊጥ አሰራር ነው። ያው ሁላችሁም ታውቁታላችሁ ብዬ ተስፋ አድርጋለሁኝ። ለብቻው እንዴት እንሰራዋለን የሚለውን ነው የማሳያችሁ ዛሬ ኢንሻአላህ ተከታተሉኝ። መጀመሪያ የሚያስፈልገን ያው እንደምታዩት ይሄኛው ሸጥርያ ነው ወይም በላሊጥ የምንለው ማለት ነው። እዚህ ጋር ውሃ ጥጃለሁኝ፣ እየፈላ ነው። ለብቻው እንቀቅለዋለን በፈላ ውሃ ማለት ነው። ለ2 ደቂቃ ወይም ለ3 ደቂቃ። የጓደኞቼ በዚህ መልኩ እየበሰለልኝ ነው በላሊጤ። ለ3 ደቂቃ እና ለ2 ደቂቃ ብቻ ነው የምንቀቅለው። ከዛ በወንፊት እናደርገዋለን። ከዛ ለብቻው ደግሞ በሌላ ድስት ቅቤና ሄል እናዘጋጃለን። እሱን አብረን እናያለን። ያው ጓደኞቼ እንደምታዩት በዚህ መልኩ ቀቅዬ አንስቼዋለሁ። እንደዚህ ቀቅለን ካነሳነው በኋላ ቀዝቃዛ ውሃ እናደርግበታለን። በደንብ ትንሽ ቀዝቃዛ ውሃ ጨምረን ለትንሽ ደቂቃ እንደዚህ በወንፊት እናስቀምጠዋለን። ውሃው ይንጠፋጠፍለታል ማለት ነው። ከዛ እዚህ ጋር ደግሞ በሌላ ድስት እናዘጋጃለን። የጨመርኩት ድስቱ በደንብ ከጋለ በኋላ ትንሽዬ ቅቤ፣ 2 ማንኪያ ቅቤ፣ 4 ማንኪያ ስኳር፣ የሻይ ማንኪያ፣ ግማሽ የሻይ ማንኪያ የተፈጨ ሄል እና ግማሽ የሻይ ማንኪያ ጨው ነው የጨመርኩት። ድስቱ በደንብ ከጋለላችሁ በኋላ እንደዚህ ትጨምራላችሁ ማለት ነው። ይኸው ጨምሬዋለሁኝ እንደምታዩት ነው። ከጨመራችሁት በኋላ ለ3 ደቂቃ ታማስሉታላችሁ። ከቅቤውና ከስኳሩ ጋር በደንብ እስኪዋሃድ ድረስ አማስላችሁ ከዛ በኋላ እንደዚህ አይነት ወረቀት ታዘጋጃላችሁ። ወረቀቱን ከድናችሁ ያው ክዳኑን ትከድኑታላችሁ። ለ10 ደቂቃ ከድናችሁ ትተውታላችሁ ማለት ነው። እዚህ ጋር ደግሞ እንደምታዩት መጥበሻ አዘጋጅቻለሁኝ። እዚህ ጋር እንቁላል አለኝ። ከዛ እንቁላላችንን እንሰራለን እስከዛ ማለት ነው። ያው በዚህ መልኩ መጥበሻው በደንብ ከጋለ በኋላ ትንሽዬ ዘይት ትጨምራላችሁ። ዘይት እስኪሞቅ ትጠብቁትና እንቁላላችሁን ትጨምራላችሁ። እዚህ ጋር ያዘጋጀሁት እንቁላል አለኝ። እኔ እንቁላል 3 እንቁላል ነው የተጠቀምኩት። እናንተ የፈለጋችሁትን ያክል መጠቀም ትችላላችሁ። ያው በላሊጥ በብዛት ከሰራችሁ በብዛት 5ም 4ም እንቁላል መጠቀም ትችላላችሁ። እኔ አሁን ለብቻ ለብቻ ሶስቱንም ለብቻ ለብቻ ጠብሰዋለሁ ማለት ነው። እናንተ እንደፈለጋችሁ 4 5ም አንድ ላይ መጥበስ ትችላላችሁ። ለብቻ ለብቻ እንደኔ መጥበስ ትችላላችሁ። እንደፈለጋችሁት ማለት ነው። አሁን እንቁላል እንጨምራለሁ። እንቁላሌን በዚህ መልኩ እየጠበስኩት ነው እንደምታዩት። እናንተ ከፈለጋችሁ እንቁላል ፍትፍት ማድረግ ትችላላችሁ። ከበላሊጡ ጋር መጀመሪያ ማለት ነው ከስኳሩና ከቅቤው ጋር አንድ ላይ ማድረግ ትችላላችሁ። እንቁላሉን መጥበስ ትችላላችሁ። ግን እኔ አሁን የፈለግኩት በዚህ መልኩ እንዲሆንልኝ ነው። ኢንሻአላህ በዚህ መልኩ ነው እኔ ያዘጋጀሁት። እንደፈለጋችሁ እናንተ ማድረግ ትችላላችሁ። ብዛት ደግሞ እንደፈለጋችሁ። አሁን እኔ አንዳንድ ነው የተጠቀምኩት። አንዳንድ እንደዚህ ሰራለሁኝ 3 ማለት ነው። ከ10 ደቂቃ በኋላ እንደምታዩት ይሄንን ይመስላል በላሊጣችን ወይም ሸጥርያ የሚባለው ማለት ነው። እና ዛፍራን መጨመር አትርሱ። ዛፍራንም ጨምሬያለሁኝ ትንሽዬ ዛፍራን ግማሽ የሻይ ማንኪያ ማለት ነው ካላችሁ ነው። ያው ዛፍራን መጨመራችሁን አትርሱ። እንቁላሌን እንደምታዩት እንደዚህ አይነት 3 እንቁላል ነው ያዘጋጀሁት። በፍትፍቱንም መስራት ትችላላችሁ፣ ግን እኔ በዚህ መልኩ አዘጋጅቼዋለሁኝ። ይሄኛው ደግሞ ከ10 ደቂቃ በኋላ ይሄንኑ ይመስላል። አሁንም አውጥተን እናየዋለን። እንደምታዩት አሁን ሁሉም ነገር አልቆለታል። ይሄንን ይመስላል። ዛፍራንም ጨምሬያለሁ። ዛፍራን እንዳትረሱ ነግሬያቸው ነበረ። እዚህ ጋር ደግሞ እንደምታዩት እንዳይበርድባችሁ ከፈለጋችሁ በእንደዚህ አይነት እቃ ማስቀመጥ ትችላላችሁ፣ በሀራራ ማለት ነው። ያው እኔ በዚህኛውም አዘጋጅቻለሁኝ፣ በዚህኛው ከድኜ ተዋለሁኝ። ይሄኛውን ደግሞ ያው አሁን ለጊዜው መብላት ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ማስቀመጥም ከፈለጋችሁ ደግሞ በእንደዚህ አይነት እቃ እንዳይበርድባችሁ ማስቀመጥ ትችላላችሁ። አሁን እኔ የሰራሁት ይሄንን ለቁርስ ነው። ለመክሰስም መስራት ትችላላችሁ። ይሄኛውን እንደምታውቁት አብዛኛው ሰው ከሩዝ ጋር ነው የሚሰራው ይሄንን በላሊጡን ማለት ነው።
እኔ የሰራሁትኝ በዚህ መልኩ ነው እና እንቁላሉን በፈለጋችሁት መልኩ መስራት ትችላላችሁ። ፍትፍቱን መስራት ትችላላችሁ። እንደዚህም መስራት ትችላላችሁ። ያው እንደምታዩት ነው። ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ ኢንሻአላህ። ለቻናሌ አዲስ የሆናችሁ like አድርጉ። ለቻናሌ አዲስ የሆናችሁ subscribe አድርጉኝ። ያው የቆያችሁ ጓደኞቼ ደግሞ like ማድረጋችሁን አትርሱ እና ሀሳብ አስተያየት ካላችሁ ደግሞ ከስር ጻፉልኝ። ኢንሻአላህ ያው ትወዱታላችሁ። ሰርታችሁ ሞክሩት። ቀላል ነው፣ በጣም ቀላል ነው። 10 ደቂቃ 20 ደቂቃ ይበቃችኋል ይህንን ለመስራት እና ሁላችሁም ሞክራችሁ እዩት። ያው ስትበሉት ደግሞ ይጣፍጣልም ምንም አይልም እና ቆንጆ ነው። ኢንሻአላህ በሌላ ቪዲዮ እስከምንገናኝ በያላችሁበት የአላህ እዝነት እና ሰላም አይለያችሁ። ለአላህ ብዬ ነው የምወዳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።